ኢትዮጵያ በተደጋጋሚ አባይንና ልማቱን በተመለከተ የምትለው ነገር አብረን እንጠቀመው ነው እንጂ የማዋጣው ውሃ ብዙ ነውና በአብዛኛው ወይም በመላው ልጠቀመው አይደለም። ዓለም አቀፍ ሕግና ተፈጥሮ በፈቀዱላት ልክ ወንዙን ለማልማትና መብራትና ራት ለዜጎቿ ለማቅረብ ድርድርና ውይይትን መርጣ የቆየችውም ለዚሁ ቢሆንም፣ እኔ የሚለውን ቃል ብቻ በመዝገበ ቃላቱ ያላት የምትመስለው ግብጽና እምብዛም የራሱ አቋምና ሀሳብ ያላት የማትመስለው ሱዳን ኢትዮጵያን ከወንዙ ስትጠጣ ለማየት አይፈልጉም። ይልቁንም ወንዟ ተሸክሞ የሚመጣውን አፈር ጨምረው መብላትን ምርጫና መብት አድርገው ለመያዝ ጥረዋል። እነሱ ይህንን ቢሉም የሌሎች ሀገራት ወንዞች ሁኔታ ግን ምን ይመስላል የሚለውን በዕለቱ ኢትዮጵያ ወንዞች ቅንብራችን የምንመለከት ሲሆን፣ የቅንብሩ ምንጭም በተባበሩት መንግስታት ድርጅት ሌሴቶ መንግስት የስራ ሚኒስትር ቋሚ ተጠሪ የነበሩት ኪዳኔ አለማየሁ የተባሉ ሰው "My Journey with the United Nation and Quest for the Horn of Africa's Unity and Justice for Ethiopia" በተሰኘው መጽሐፋቸው ላይ ሌሴቶ ወንዝ በዓለም ባንክ ድጋፍ ከደቡብ አፍሪካ መንግስት ጋር በእርሳቸው መሪነት ከተደረገው ድርድርና ውጤትን መነሻ አድርገው ያዘጋጁትን ጽሑፍ ተጠቅመናል። የጊዜ አቆጣጠሩ የፈረንጆቹ ሲሆን ያሰናዳችላችሁ ሰላም ሰይፉ ናት። ሃይማኖት የተሻ አቀርብላችኋለሁ። በተባበሩት መንግስታት ድርጅት አማካኝነት በሌሴቶ ከ1972 እስከ 78 ያገለገሉት አቶ ኪዳኔ ለ4 ዓመታት በፖስታ፣ ቴሌኮሙኒኬሽንና ሲቪል አቪዬሽን ዋና ዲሬክተርነት የሰሩ ሲሆን በሚቀጥሉት 2 ዓመታት ደግሞ የስራ ሚኒስቴር ቋሚ ተጠሪ በመሆን ሰርተዋል። የስራ ሚኒስትሩም የሚያጠቃልላቸው አገልግሎቶች የመንግስት ህንፃዎችንና መንገዶች ግንባታዎችንና ጥገናዎች፣ የውሃ ልማትና አቅርቦት፣ የኤሌክትሪሲቲ አገልግሎትና የትራንስፖርት አገልግሎት እንደነበሩ ይጠቅሳሉ። ይህ ልምዳቸው ለአባይ ወንዝ የግጭት አስተዳደር መፍትሄን ከልምዳቸው እንዲያጋሩ አድርጓቸዋል። ሌሴቶ ደቡብ አፍሪካ መሀል የምትገኝ አንድ ትንሽ ሀገር ናት። ትንሽ ብትሆንም እንደ ኢትዮጵያ የተትረፈረፈ የውሃ ሀብት ያላት ሀገር ናት። የሀገሪቱ ወንዝ የሚፈሰው ለደቡብ አፍሪካ ለልማትና ሌላም ጥቅም እንጂ ወደምትፈልገው አቅጣጫ ስላልነበር አስፈላጊው የማስተካከል ተግባር ተከናውኖ ሙሉ ተጠቃሚ እንድትሆን በሌሴቶና በደቡብ አፍሪካ ድርድር ተጀምሮ ነበር። በ1977 ወደ ኬፕ ታውን ያቀኑት የሌሴቶ ባለስልጣናቶች የዓለም ባንክ ተወካይ የተገኙበት ልዑካን ከደቡብ አፍሪካ የሚመለከታቸው ባለስልጣናቶች ጋር ድርድር ጀመረ። የድርድሩ ጭብጥም ሌሴቶ በውሃ ሀብቷ ለኤሌክትሪክ ኃይል ማፍለቂያ ጭምር የምትጠቀም መብቷ እንደተጠበቀ ሆኖ ለደቡብ አፍሪካ ለሚፈሰው ውሃ ሌሴቶ ተገቢውን ክፍያ እንድታገኝ ማስቻል ነበር። ያ ሁሉ መደማመጥ የታከለበት ድርድር ውጤት አምጥቶ የሌሴቶን ተራራ በመሸንቆር የወንዙን ፍሰት አቅጣጫ በማስለወጥ ለደቡብ አፍሪካ የሚያስፈልገው ውሃ በሚገባ እንዲቀርብ ለማድረግ ከቢሊዮን ዶላር በላይ ወጪ የሆነበት ስራ ተጠናቀቀ። እናም በአሁኑ ጊዜ ሌሴቶ በየዓመቱ በአማካኝ 50 ሚሊዮን ዶላር በደቡብ አፍሪካ እየተከፈላት ሲሆን ደቡብ አፍሪካም ውሃዋን እየጠጣች ነው። ያቺ ትንሽ ሀገር ብሔራዊ መብቷንና ጥቅሟን በእንዲህ ያለ መልኩ ማስከበር ከቻለች ኢትዮጵያም ተመሳሳይ እድል እንዲገጥማት ብርቱ ጥረት ማድረግ ያስፈልጋል ሲሉ ጸሐፊው ልምድ ቀመስ ምክራቸውን ያጋራሉ። አባይ ወንዝ የኢትዮጵያ ታላቅ የተፈጥሮ ሀብት ነው። ኢትዮጵያ የሱዳንንና የግብፅን ተገቢ መብት እያከበረች የራሷንም ጥቅም መጠበቅና ማስከበር ይኖርባታል። ለዚህም በወንዝ ውሃ አጠቃቀም መርሆ፣ ስልትና እቅድ በባለሙያዎች በመታገዝም ዝርዝር ጥናቶችን በማከናወን ከጎረቤት ሀገሮች ጋር የሚከናወነው ድርድር የኢትዮጵያን የዘለቄታ ጥቅም የሚያስጠብቅ መሆኑን ማረጋገጥና ስለ ሂደቱም ግልጽነትና ቁጥጥር የሰፈነበት እንዲሆን የአባይ ወንዝ ዋናው ባለቤት የሆነችው የኢትዮጵያ ሕዝብም ሙሉ ግንዛቤ እንዲኖረውና ሙሉ መብቱ እንዲጠበቅ ማረጋገጥ ያስፈልጋል። የተባበሩት መንግስታት የልማት ድርጅት UNDP በአንድ ወቅት ባዘጋጀው አንድ ስብሰባም አንድ ግብፃዊ የውሃ መሐንዲስ ስለ አባይ ወንዝ ጉዳዩን አንስቶ ሲናገር አብዛኛው ከኢትዮጵያ የሚመነጭ መሆኑን አንስቶ ከአቶ ኪዳኔ ጋር ሲነጋገሩ የሚያስቆጭ መልስ ሰጠኝ ይላሉ። እኔስ መቼ ይሆን እኛ ኢትዮጵያውያን እንጠቀምበታለን የምንልበት ጊዜ በሕይወት እያለሁ ይደርስ ይሆን በማለትም አባይ ላይ አፍ ሞልቶ የመናገር ጊዜን አጓጊነት ይገልጹታል። በጥንቱ ዘመን የአባይ ወንዝ ዋናው ምንጭ ኢትዮጵያ መሆኗና ባለቤትነቷም ታውቆ የግብፅ መሪዎች በየዓመቱ ለሚፈስላቸው ውሃ ይከፍሉ ነበር። በአሁኑ ጊዜ ግን በተለይ ግብፅ የአባይን ወንዝ እንደ ግል ንብረቷ በመቁጠር ኢትዮጵያ በአባይ ወንዝ ለምትጠቀም የምታከናውነውን ጥረት መቃወም ብቻ ሳይሆን ማስፈራራትና ጠላት የምትለውን ሀገርና ቡድን አፈላልጋ ኢትዮጵያን ለመበጥበጥ ይቃጣሉ። ኢትዮጵያ ከሱዳንና ግብጽ ጋር ሆነ ከሌሎች የአባይ ተፋሰስ ሀገሮች ጋር በምታከናውናቸው ውሎች የአሁኑና የመጪውን ትውልድ ሁሉ መብት በሚጠብቅ ስልት መጠቀሟን እንድታረጋግጥ ተገቢው ቅድመ ዝግጅትና ጥንቃቄ እንድታደርግ ማድረግ እንደሚገባ የሚመክረው ይህ ጽሁፍ፣ ኢትዮጵያ የሌሴቶን ያክል አቅም ባታጣም ደቡብ አፍሪካዎቹ ግን እንደ ግብጾች ስግብግብ ባለመሆናቸው ነገሩ በአጭር ሊቋጭ እንደቻለ አመላካች ነው። አባይ ኢትዮጵያ ካሏት እጅግ ታላቅና አኩሪ የተፈጥሮ ሀብቶች አንዱ ነው። ከልዩ ልዩ ወንዞች የተጠራቀመው ወደ 80 ቢሊዮን ኪዩቢክ ሜትር ውሃ በአባይ አማካኝነት እየተዥጎደጎደ ሱዳንና ግብፅን እያለማ አቋርጦ ከሚተነው ውሃ ጭምር የተረፈው ሜዲተራኒያን ባህር ይገባል። አባይ ከኢትዮጵያ ሰንቆ የሚጓዘው ውሃ ብቻ ሳይሆን ለም አፈርም ጭምር ነው። ስለዚህ ግብፅና ሱዳን የሚታየው ለም መሬት አብዛኛው በአባይ ወንዝ አማካኝነት ከኢትዮጵያ በሚጎርፍለት ውሃና ለም አፈር ችሮታ ነው። በተጨማሪም እስካሁን ሳንጠቀምበት የቆየነውና አሁን ግን የተሰራው ግድብ 96% ግድም ስራው በተጠናቀቀበት ወቅት ለኢትዮጵያና ለአካባቢዋ ከፍ ያለ ኤሌክትሪክ ኃይል ብቻ ሳይሆን በአግባቡ ጥቅም ላይ ከዋለና ተገቢው አህጉርና ዓለም አቀፍ የኃይል ማፈላለግ ከተሰራለት የውጭ ምንዛሬ ፍላጎትንም የሚደጉም እንደሆነ ባሳለፍነው ሳምንት በበቂ ተመልክተነዋል። ግድቡን በሚቻለው ሁሉ በፍጥነት ማጠናቀቅ ካልተቻለ ግን የሚያሳዝነው ከባድ ጉዳይ የአባይ ወንዝ ዋናው ምንጭ የሆነችው ኢትዮጵያ ለብዙ ዘመናት ተጠቃሚ ሳትሆን መቅረቷ ይሆንና አባይን የመሰለ የተፈጥሮ ሀብት እያላት ኢትዮጵያ በድርቅ ምክንያት በመደጋገም ረሃብና እልቂት እየተፈራረቀባት እስከ መቼ ትቀጥላለች የሚለው ነው። እነ ዶክተር ሚንጋ ነጋሽ፣ ዶክተር ሰይድ ሐሰንና ዶክተር ማሞ ሙጬ በጻፉት Misplaced Opposition to the GERD Ethiopian Renaissance Dam የተሰኘው ጽሑፋቸው ሪቻርድ ፓንክረስትን ዋቢ በማድረግ በጥንቱ ጊዜ ቱርኮች ግብፅን በሚገዙበት ዘመን የአባይ ወንዝ የኢትዮጵያ መሆኑ ታውቆ 50 ሺህ የወርቅ መህለቅ ለኢትዮጵያ በየዓመቱ ይከፍሉ እንደነበር ተጽፏል። ይህ ሁኔታ እንደምን ባለ ምክንያት ተጣፍቶና ተረስቶ ጽድቁ ቀርቶብኝ በቅጡ በኮነነኝ ኢትዮጵያን እያስተረተ እንኳንስ መክፈል ተፈጥሯዊ መብቷን እንኳን ለማክበር እምቢ መባሉ እንዲገታ ማድረግ እንዲህ ከብዶ መዝለቁ ግራ አጋቢ ነው። ስለ አባይ ወንዝ ባለቤትና ተጠቃሚነት ጥያቄ በሚነሳበት ጊዜ ትቶን የሚፈሰው ውሃ 86% የምታበረክተው 120 ሚሊዮን ሕዝብ የሚኖርባት ኢትዮጵያ ድርሻ በትክክል እንዲታይ ያስፈልጋል። የውሃ ሀብቷ እያለ ኢትዮጵያ በድርቅና በረሃብ፣ በድህነትና በኃይል አቅርቦት እጥረት፣ በዶላርም ድርቀት መሰቃየቷ መቀጠል የለበትም። ኢትዮጵያም የወንዝ ምንጭ እንደሆኑ እንደ ሌሎች ሀገሮች በአባይ ወንዝ በረከቷ፣ በውሃዋ፣ በአፈሯ በስፋት እየተጠቀመች መልማት መብቷ እንደሆነ ለግብፅና የይሉኝታ ቢስ አጋሮቿ ማሳወቅ ከዚህ ትውልድ ይጠበቃል።